ቤት ውስጥ በሩ ዘግቶ አጥቅጦኛል እና መውጣት አልችልም። በሩ ዘግቶብኛል። እባካችሁ እኔ አጅማን ውስጥ ያለሁት እባካችሁ share አድርጉልኝ።
የኔ እናት የኔ ምስኪን ስታሳዝን፣ እንደው ስታሳዝን ላይ አንጀቴን የበላችኝ። አያችሁት? ስደት እንደዚህ ነው። በቃ ስደት እንደዚህ ነው። የወጣ ሁሉ ተዳልቶት አይኖርም። የወጣ ሁሉ ተመችቶት አይኖርም። የወጣ ሁሉ ደግሞ ስደት የመጣ ሁሉ ደግሞ ተሰቃይቶ አይኖርም። ግማሾቻችን በጥሩ ሁኔታ ላይ የምንኖራለን፣ ግማሾቻችን ደግሞ መጥፎ ሰዎች የሚያሰቃዩን አሉ። ሱብሃነላህ፣ አላህ ይጠብቀን ከመጥፎ ሰዎች። እቺ ልጅ ስታለቅስ አታሳዝንም? እንግዲህ ደብድቧት ቤቱን ዘግቶባት። ወይ አረቦች እንደዚህ የምታደርጉ አረቦች አላህ የላችሁ፣ ልቦናችሁን ደግሞ ያግረው። ሰራተኛን እንዳትበድሉ አላህ ያድርጋችሁ። ልቦናችሁን ያራራላት። እንደው ለዚህ ለልጅ እንደው እነኛን ሰዎች ልቡን ያላራው ሰውየውን እንደው ዱአዱላይ ይህ በጣም ነው የሚያሳዝነው። እኔ የምመክራችሁ ነገር ማለት ነው የመዳም ቅመሞች የምመክራችሁ ነገር መሰላችሁ፣ ሰዎቹ የምትሰሩባቸው ሰዎች በቃ የሆነ ቆጣ ቆጣ ፊታቸውን ካዞሩባችሁ ምናምን በቃ ጥምድ አድርገው ተያዟችሁ ወደ ፈጣሪያችሁ ማለት ነው ፈጣሪ ነው ብላችሁ ወደምታምኑት በሃይማኖታችሁ ዱአ አድርጉ። ወላሂ እነዛ ሰዎች ለምሳሌ ማታ ብትጣሉ እኔ ያረኩትን ነገር ነው የምነግራችሁ። እኔ አሁን ስራ ሄድና ሰዎቹ በቃ የሆነ ተተቀየሩብኝ ተተቆጣጡ ምናምን በቃ ጥሩ ፊት ካልሰጡኝ ኧረ አላህዬ እንደው እነኝህን ሰዎች አግራልኝ እንደው መጥፎ ነገር እንዳያስቡብኝ አረብ ብዬ ማታ ዱአ አድርጌ ተተኛሁ። ጧት ልክ ጥሩ ሰው ይሆናሉ። ደግሞ ጥሩ ናቸው እኮ የኔ ሰዎችማ ብዬ ለጓደኛ እንኳን ካወራሁ ራሱ የኔ ሰዎች ማሻአላህ በጣም ጥሩ ናቸው ብዬ ካወራሁኝ በማግስቱ መጥፎ ሰው ነው የሚሆኑት። ለምን እንደሆነ እንጃ። ብዙ ጊዜ እኔ ጀርቤዋለሁ። እና ዱአ አድርጉ። እንደዚህ በጭንቀት ላይ ስትሆኑ ወደ ፈጣሪያችሁ ዱአ አድርጉ። ልክ ያን ነገር እንዲበርድ ያደርግላችኋል አላህ፣ እንዲቀዘቅዝ ያደርግላችኋል። ያ ነገር ሰዎቹ ገር እንዲሆኑላችሁ ያደርግላችኋል አላህ። ግን ለቅሶ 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 እነሱ ፊት ለቅሶ እነሱን ሲመጡ ለቅሶ እነሱ ፊት ለቅሶ ከሆነ ወደዛው እየጨመረ ነው የሚሄደው እና እንትን አይሉም፣ አይራሩላችሁም። እና ሀገር ያለ ሰው አሁን እንግዲህ ካልሄድን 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 ትንሽ ትልቁ ስደት ካልሄድን ትላላችሁ። እነዚህ መጥፎ ሰዎች ኮንትራት ቤት በተለይ በቃ በብራቸው እንዲያሽከረክሯችሁ እና በብራችሁ በደንብ አድርገው እንደገዟቸው ነው የሚያስቡት። ከሰራተኛን እያሰቃዩ መያዝ፣ መምታት፣ መደብደብ። ትናንት ነው ከትናንት ወዲያ የለቀቁ ቪዲዮ አለ። መዲና ውስጥ ነው መካ ውስጥ ያቺ ልጅ እየተመታች ነበረ። አይታችሁ ከሆነ ቪዲዮ እየተመታች ነው ድረሱላት ብላ ስልኳንም ነጥቀው እሷንም እየደበደቧት ነበረ ብላለች። እና በጣም ነው የሚያሳዝነው። ደግሞ ይቺ ዛሬ ሰውየው በጣም ደብድቦኝ በሩን ዘግቶብኝ ነው ይሄ አጁማን ነኝ ያለሁት ድረሱልኝ እያለች ነው። አላህ ይድረስልሽ። መቼም ያው ቲክቶክ ላይ ለቀሻል እንግዲህ ወደሚመለከተው አካል ኢንሻአላህ share ያደርጉልሻል። እንደው ልቤን አካሉ ላይ እንደው መሰቃየት ነው እንደው በሰው ሀገር ሀገራችንም አልደላን፣ ሰው ሀገር መተን አይደላን። ሀገራችንም ሰላም ያድርግልን። በዚህ ላይ ብዙ ነገር በሴት ላይ መደፈር አለ። አሁን ዛሬ አንዷ ተደፍራ እያሉ ሲያወሩ ነበረ። አንዷ ከፎቅ ላይ ወድቃ ሲሉ ነበረ። ይቺ ልጅ ደግሞ ደብድቦኝ ደብድቦኝ ቤቱን ዘግቶብኛል መውጣት አልችልም እያለች ነው የኔ እናት። በተለይ ደግሞ አዲሶች ማለት ነው አዲስ የምትመጡ ልጆች ሁሉን ነገር አልቻላችሁትም። ለምን እንደሆነ አላውቅም። ሁሉን ነገር በጣም ከብዷችኋል፣ ሰማይና መሬት። እስኪ ቻሉት። ካልቻሉት እኮ ደግሞ አያልፍም። ቀስ ብላችሁ ማንኛውም ነገር ይስተካከላል። እነሱ ሲያዟችሁ እሺ እሺ ብትሰሩት ባሰሩት በቃ እሺ ጠይብ ጠይብ ማለት ያቅታችኋል። ጠይብ በቃ መጥፎ ነገር እንኳ ቢያስቡባችሁ ወደ ገር ነው የሚመለሱላችሁ ማለት ነው። እንደዚህ አንድ ነገር ሲያዟችሁ ዝም ካላችሁ ዝም ጸጥ ካላችሁ ደግሞ አይወዱም። ሲጀመር ደግሞ ማለት ነው ዋናው ነገር እኛ ጥሩ ከሆነን እነሱም ጥሩ ነው የሚሆኑልን። ይሄ ደግሞ የታወቀ ነው። እኛ አሁን ጥሩ ከሆነን፣ አንገታችንን ደፍተን ያዘዙንን እሺ ብለን ከሰራን፣ በቃ ስራችንን በስነ ስርዓት ከሰራን ጥሩ ይሆኑልናል። አንዳንዶቹ ደግሞ ውሻ የሆኑ ሰዎች ምን ብትሰሩላቸው ጸባያቸው በቃ የሰው መሳደብና ሰው መምታት ማበሳጨት የለመደ ሰው ምን ብትሉት ደግሞ አይመለስም። አንዳንዱ የተፈጥሯችን የተለያየ ነው እና እናንተም ደግሞ ስትመጡ ጥሩ ሰው ሁኑ መሆን አለብን። አሁን እኛ የመጣነው ስራ ልንሰራ እስከሆነ ድረስ በቃ ያዘዙንን ነገር መስራት፣ እነሱም ወጣ ካሉ ደግሞ ቤቱን ጽድድት አድርገን በቃ እርትብትብትብ ቤቱን ጽድድት ስራውን በስነ ስርዓት መስራት ካደረግንላቸው በቃ ጥፋት ታይጠፋ። እና እኔ በምን ችግር እንደምትደባደቡ አላውቅም፣ ግን በምን ችግር እንደሚመቷችሁ እንደምትደበደቡ እኔ ግራ የገባኝ ነገር። እንደው ብቻ አላህ ያግራቸው። እንደው አላህ አላህ ገር ያድርጉልሽ አንቺ ልጅ በተለይ። እኔ እንጃ፣ እኔ በጣም አሳዘነች ከምር። እንደው ነገ ደግሞ ጉድ ነው፣ ነገ ወዲያ አክባሯን ሰምተን። እና አዲስ የምትመጡ ልጆች ጠለብ ቤት፣ ኮንትራት ቤት በተለይ ያላችሁ ልጆች ራሳችሁን ጠብቁ። ራሳችሁን በቃ አትገላመጡ። እነሱ ቆጣ ቆጣ ሲሉ እናንተ ጸጥ፣ አንገታችሁን ደፍታችሁ ወደ ጉርፋችሁ ገብታችሁ ቁጭ። እነሱ ሲጣሉ ደግሞ ባልና ሚስት በተጣሉና በተናደዱበት ሰዓት በዛ አካባቢ ውር ውር አትበሉ፣ በዛ አካባቢ አትሄዱ። አይወዱም። እህትና እህት እንኳን ተጣልተው በዛ አካባቢ ትሄዳችሁ አይወዱም እነሱ። በቃ ከተጣሉ ደግሞ خلاص sorry sorry ማለት እንዴት ያቅታችኋል በእንግሊዝኛ? Sorry ማማ፣ sorry ባባ፣ በቃ ቆጣ ቆጣ ካሉባችሁ እንደዛ በሏቸው፣ ምልስ ነው የሚሉት። እና አላህ ይጠብቃችሁ ይጠብቃል።